ሰላማችሁ ይብዛ ቅዱሳን በሙሉ። እግዚአብሔር ሰላም ለእናንተ ይሁን። ባላችሁበት ቦታ እንዴት ናችሁ? ሁሉ ሰላም ነው። ጌታ ስሙ ይባረክ። ዛሬም በድጋሚ መጥቻለሁ። እንደምን ቆያችሁ? ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ ይዤ የመጣሁት ቃል አለ። በአንድ ስፍራ የእግዚአብሔር ቃል አነባለሁ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 9 እንደዚህ የሚል ቃል አለ። ይህንን ቃል አነባለሁ። ይሄ ቃል ለብዙዎች ይጠቅማል። አዲስ ዓመት እየገባ ነው። ለእኛ ለኢትዮጵያን አዲስ ዓመት እየገባ ነው። በዚህ አዲስ ዓመት ላይ እግዚአብሔር ለእኔና ለእናንተ የሚታይ ነገር ያደርጋል። ክብር ለአምላካችን ይሁን። የተደበቃችሁ፣ በሆነ በሆነ ምክንያት ግራ የተጋባችሁ፣ ይሄ አዲስ ዓመት ላይ ይህንን ቃል ለእናንተ share አደርጋለሁ። ክብር ለኢየሱስ ይሁን። እንደዚህ ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 9፣ የምስራች የምትናገር ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራችን የምትናገር ኢየሩሳሌም ሆይ ድምፅሽ በኃይል አንሺ አንሺ፣ ሁለት ጊዜ፣ አትፍሪ። ኢየሱስ ጌታ ነው። ድምፅሽን አንሺ፣ አትፍሪ፣ ከፍ ወዳለበት ቦታ ውጪ። እግዚአብሔር ስሙ የተባረከ ይሁን። ከፍ ወዳለበት ቦታ ውጪ የሚል ሰው ሳይሆን እግዚአብሔር ነው። የእግዚአብሔር ቃል ላይ ይናገራል። እግዚአብሔር አወጣለው ያለ ሰው ማንም አይከለክልም። ሁኔታ አይከለክልም። ተግዳሮት አይከለክልም። ክብር ለየወደደ እንደ እግዚአብሔር ይሁን። ጽዮን ሆይ ይላል፣ የምስራች የምትናገር ጽዮን ሆይ ከፍ ወዳለው ተራራ ውጪ። ከፍ ወዳለው ተራራ ስትወጪ የሚወዱሽም ያያል፣ የሚጠሉሽም ያያል። እነዚህ ሁሉ የሚታይ ሁሉ የሚታይ ከፍታ የሆነው ተራራ ውጪ። ጽዮን ማለት ለእግዚአብሔር የተመረጠ የእግዚአብሔር ሕዝብ ነው። የእግዚአብሔር ልጆች ነው። የኢየሱስ ክርስቶስ ስም የሚያውቁ ነው። ስሙን የሚያውቁ ነው። ኢየሱስ ስም የሚፈሩ ነው። ቃል ያለው የሚሰሙ ነው። ከፍ ያለበት ወደ ተራራ ውጪ ይላል። እግዚአብሔር በዚህ አዲስ ዓመት በተደበቁባችሁ ቦታ ከፍ ባለው ተራራ ያውጣችሁ። ኢየሱስ ጌታ ነው። በተለያዩ ጭንቅ ውስጥ ያላችሁ፣ በተለያዩ በማይመች ሁኔታ ውስጥ ያላችሁ እግዚአብሔር እንደዚህ ይላል ዛሬ በደንብ ስሙ። ከፍ ያለበት ወደ ተራራ ውጪ፣ መውጣት ይሆንላችኋል። ከማይመችበት ቦታ መውጣት ይሆንላችኋል። ማንም የማይጠብቅበት ቦታ መውጣት ይሆንላችኋል። ክብር ለኢየሱስ ይሁን። ሃሌሉያ። ድምፅሽን በኃይል አንሺ አንሺ፣ ሁለት ጊዜ ነው አንሺ አንሺ የምለው። ድምፅሽ በትንሽ ሳይሆን በኃይል አንሺ፣ አትፍሪ ደግሞ ይላል እግዚአብሔር። ለጽዮን የተናገረው፣ ለኢየሩሳሌም የተናገረው ለእኛ ነው፣ ለእኔ ነው፣ ለእናንተ ነው፣ ለሁሉም ነው። የሚሰሙ ለሁሉም ነው። ይህንን ድምፅ የሚሰሙ ለሁሉም ነው። ክብር ለአምላካችን ይሁን። እግዚአብሔር እንድንሰማ ጆሯችን እግዚአብሔር ይክፈት። ሁኔታ ሳይሆን፣ ዓለም ሳይሆን፣ በተለያዩ ነገር ሳይሆን እግዚአብሔር እንድንሰማ እግዚአብሔር እናንተን ይርዳን። ክብር ለአምላካችን ለኢየሱስ ይሁን። እንደዚህ ይላል፣ አትፍሪ ካለ በኋላ ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ፣ አትፍሪ ካለ በኋላ ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ። ማነው ውጪ ያለው? ማነው ድምፅሽ ከፍ ብሎ ጩኺ ያለው ብሎ የሚጠይቅ ካለ እነሆ አምላካችን ለይሁዳ ከተማ አምላካችን እነሆ ነግሯል። ህዝባር ምልክት አለ። አምላካችን እነሆ ነግሯል። ኢየሱስ ጌታ ነው። ክብር ለአምላካችን። እግዚአብሔር አወጣለሁ ብሎ ከተናገረ፣ እግዚአብሔር አወጣለሁ ብሎ ቃል ከሰጠ ማንም አይከለክላችሁም። ክብር ለኢየሱስ ይሁን። ከእናንተና ከኔ የሚጠብቀው ነገር ምንድን ነው? እግዚአብሔር የሚወደው ነገር ማድረግ። Xoossay dosiyobaa oottana mala, Godaara kaallana mala koyees. ድምፃችሁን ከፍ አድርጉ፣ ወደ ከፍታ ወደሚታይበት ተራራ ውጡ። እግዚአብሔር በዚህ በ2017 በአዲሱ ዓመት መግቢያው ላይ አዲስ ነገር ለእኔና ለእናንተ ማድረግ ከፈለጋችሁ እግዚአብሔር ውጡ ያለበት ተራራ መውጣት፣ እግዚአብሔር ኑሩ ያለበት ቦታ መኖር፣ እግዚአብሔርን መጠበቅ መስማት ይሁንላችሁ። ጽዮን ሆይ ድምፅሽን ከፍ አድርጊ ይላል። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንደዚህ ይላል ቁጥር 10 እንደዚህ ይላል፣ እነሆ ጌታ እግዚአብሔር እንዲህ ይላል፣ ይመጣል፣ እንደ ኃይሉ ይመጣል፣ ክንዱም ስለ እርሱ ይገዛዋል። ክንዱ ስለ እርሱ ይገዛዋል። እነሆ ዋጋ ከእርሱ ጋራ የሚመዙ በፊቱ ነው። የሚመዝኑ በፊቱ ነው። ክፉ የሚሰራው ዋጋ መዝኖ የሚሰጥ እግዚአብሔር ነው። መልካምን የሚሰራው መዝኖ ዋጋ የሚሰጥ እግዚአብሔር ነው። መልካም የሰራ መልካምን ዋጋው ይቀበላል። ክፉን የሰራ ክፉ ዋጋ ይቀበላል። ዋጋ ከሰው ሳይሆን ከእግዚአብሔር ዘንድ መሆኑን ማወቅ አለባችሁ። የሰራንን ዋጋ የሚሰጥ ሰው ሳይሆን እግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ሲመጣ ለእያንዳንዱ እነሆ ዋጋ ከእርሱ ጋራ ደሞዙም በፊቱ ነው። ቁጥር 10 ላይ እነሆ ጌታ እግዚአብሔር እንደ ኃይሉ ይመጣል። እንደ ኃይሉ ይመጣል። በሰው ሳይሆን እንደ ኃይሉ፣ እግዚአብሔር እንደ ኃይሉ ይመጣል ይላል። ኢየሱስ ጌታ ነው። እግዚአብሔር እነሆ እንደ ኃይሉ ይመጣል። የሚመጣው ሰው ሳይሆን እግዚአብሔር ነው። መጥቶ ደሞዛችን ይከፍላል። መልካም የሰራው መልካምን ይቀበላል። መጥፎ ያወራው፣ ሰደበው፣ የሰደበው፣ የሰረቀው፣ በተለያየ ነገር ያደረገው፣ ስሙን ያጠፋው፣ ነፍስ የሚገደል፣ እነዚህ ሁሉ ዋጋ የሚሰጥ እግዚአብሔር ነው። በኃይሉ ይመጣል ይላል። ኢየሱስ ጌታ ነው። ዋጋ የሚሰጥ እግዚአብሔር መሆኑን ማወቅ አለባችሁ። መልካሙን የሰራ መልካሙን ይቀበላል። ክፉን የሰራው ክፉን ይቀበላል። ደሞዙን የሚከፍል እግዚአብሔር ነው ይላል እዚህ ጋር። እዚህ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 10 ላይ ያለው ቃል በደንብ ይናገራል ማለት ነው። እነሆ ዋጋ ከእርሱ ጋራ ደሞዙም፣ ዋጋው ከእርሱ ጋራ ደሞዙ በፊቱ ነው። ቁጥር 11 መንጋውን እንደ እረኛ ያሰማራል። ምኑን? መንጋውን እንደ እረኛ ያሰማራል። ማን? እግዚአብሔር። ይህንን ማወቅ አለባችሁ። መንጎን እንደ እረኛ እንዴት አድርጎ እንደመራ፣ እንዴት አድርጎ መንገድ እንዳሳየ፣ ምን ያህል ስራ እንደሰራ የሚሰጥ እግዚአብሔር ነው። ሰው ሳይሆን እግዚአብሔር መሆኑን ነው የምናገረው እዚህ ጋር። ክብር ለአምላካችን ይሁን። ደሞዙን የሚከፍል እግዚአብሔር ነው። የሰራንን ዋጋ የሚከፍል እግዚአብሔር ነው። ምን ያደርጋል? ምን ይላል ካላችሁ፣ ክፉን የሚሰራ መልካሙን የሚሰራ ዋጋው እጁ ነው። ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትናገር የኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ኢየሱስ ጌታ ነው። ድምፅሽ በኃይል አንሺ፣ አትፍሪ። ከፍ ወዳለበት ተራራ በዚህ ዓመት እግዚአብሔር ለእኔና ለእናንተ ያዘጋጀውን መልካሙን ነገር ለመቀበል፣ መልካሙን የሰራ መልካሙን ይቀበላል።
መጥፎን የሰራ መጥፎን ይቀበላል። እያንዳንዱ ዋጋው ሊከፍል ዘንድ እግዚአብሔር እጅ ላይ ነው። ደሞዙን የሚከፍል እግዚአብሔር ነው። በቁጥር 11 ደግሞ ይናገራል። መንጋው እንደ እረኛ ያሰማራል። መንጋው እንደ እረኛ ያሰማራል፣ ያሰማራል። እንዴት እንደመራ፣ እንዴት እንደሰጠ፣ እንዴት እንዳስተላለፈ፣ መልካሙን እንዴት እንዳረገ ያሰማራል። የየስራችን መጠን እግዚአብሔር ይሰጣል። አሁን የሰደበው፣ በፈለገ ነገር ያወራ፣ ውሸት የተናገረ፣ ያልሆነ ነገር ያሰራጨ ሁሉንን ዋጋ የሚሰጥ እግዚአብሔር ነው። በዚህ በአዲሱ ዓመት ላይ ከመግባታችን በፊት ለእናንተ የሚያስተላልፋችሁ መልእክት ምንድን ነው ካላችሁ፣ ጽዮን ማለት እናንተና እኔ ናችሁ። ከፍ ባለበት ተራራ ለጠላት ለሚወዱ ለሚጠሉት ሁሉ ከፍ ብሎ የምታይ ነገር እግዚአብሔር ለእኔና ለእናንተ ያደርጋችሁ። ባላችሁበት ቦታ የእግዚአብሔር ሰላም ይሁንላችሁ። አዲስ ዓመቱ እግዚአብሔር የአዲስ ዓመት አዲስ ነገር፣ ፍቅር፣ ደስታ፣ ሰላም፣ የሄደ ምርኮ፣ ኢትዮጵያ ሰላም ሆና ከፍ ብላ እንድታይ እንድናይ እግዚአብሔር ያድርግ። ተባረኩ። ለሌሎችም share አድርጋችሁ አሰሙ። እግዚአብሔር ከተደበቃችሁበት ቦታ ወደ ከፍታ ወደ ተራራ ያውጣችሁ። ድምፃችሁን ከፍ አድርጋችሁ ይላል። ኢየሱስ ጌታ ነው። ለእግዚአብሔር መልካም ነገር የሚሰሩ መልካም ይቀበላል። ደሞዙም የሚከፍል እግዚአብሔር ነው። ኢየሱስ ጌታ ነው። ደሞዙን የሚከፍል እግዚአብሔር ነው። ዋጋን የሚከፍል እግዚአብሔር ነው። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ሰላማችሁ ባላችሁበት ቦታ ይብዛ። ሰላማችሁ ይብዛ።